እኔ ለሴት ስጦታ አልሰጥም፣ አንቄ ነው የምደፋልህ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የተከበራችሁ የእኛ ቤተሰቦች ደህና ናችሁ ወይ? አለን አለን፣ እኛ እግዚአብሔር ይመስገን በጣም በሰፊው ደህና ነን። እናንተ እንዴት ናችሁ? ደህና ናችሁ ወይ? አለን። ባላችሁበት ሰላማችሁ ብዝት ይበልልን። እና ዛሬ በአንድ ቪዲዮ ተከስቼላችኋለሁ። በምን አይነት ቪዲዮ ነው? ያው ማሬንም ባይመጥናትም እንትንም ባይላት በቀደም ዕለት ያው ዝም ብዬ ነገሩን ይፋ ሳላረግላት ዝም ብዬ ቤተሰቦቼ ጋር ወስጄ ስላስተዋወቋት ትንሽ ትንሽ ቅር ብሏታል መሰለኝ። እናማ እስቲ ትንሽዬ እንኳን የሆነ ትንሽ የሆነች እሷንም ባይመጥን ትንሽ የሆነች ስጦታ ነገር ይዤላት መጥቻለሁ። እናማ ማሬ ዛሬ ያው ቪዲዮ እንደምንሰራ ነግሬያታለሁ። እዚህም ተቀጣጥረናል እና እንደዚህ gift እንደምሰጣት አታውቅም። እናማ እሷን ይመጥናል በትንሹም ቢሆን ማለትም መልመድም ስላለብኝ ለወደፊቱም መልመድ ስጦታ መስጠት ብቻ በቃ ያው ፍቅረኛሞች የምታረጉትን ለማድረግ እየሞከርኩኝ ነው። ከስንት ጊዜ በኋላ አዲስ ዓመት በአዲስ ሞራል በአዲስ እንትን መምጣት ስላለብን ያ ስለሆነ ለዛም ብዬ ነው። እኔ በነገራችን ላይ comment ላይ እየገባችሁ ንገሩኝ ምን እንደሚሰጥ ምን እንትን እንደሚባል። እኔ ብዙም እዚህ አይነት ነገር ላይ ብዙም ነኝ በነገራችን ላይ። እና ያው ፍቅረኛሞች የሆናችሁ ልምድ ያላችሁ ሰዎች ልምዳችሁን ብታካፍሉኝ በጣም ደስ ይለኛል በነገራችን ላይ። እናማ ቤተሰቦቼ እናንተንም እናንተ እያያችሁ በውስጥ መስጠት ይቻል ነበር፣ ግን ያው በእናንተ ፊት ብሰጣት ምን አይነት feedback ይኖራታል በሚል ነው። እና ያን ያህል ብዙም አይደለችም። እቃውን ስታዩት ብዙ ይመስላል እንጂ ብዙም አይደለም። እና ማሬን ያስደስታታል ብዬ አስባለሁ። ከኔ ስጦታ ያ ከባለፈው አንዴ ብቻ ሰጥቻታለሁ። እሱም ሰዎች ጠቆም አድርገውኝ ገፋ ገፋ አድርገውኝ ነው የሰጠኋት። አሁን እስቲ በራሴ ተነሳሽነት ማንም ሳይገፋኝ ማንም እንደዚህ አድርግላት ሳይለኝ በራሴ ተነሳሽነት እስቲ ምን አይነት ሞራል እንዳለው ምን አይነት እንትን እንዳለውም በዛው ለራሴ ማለትም ሰዎች ሲሰጥ ማድረግ ያስደስታል። በነገራችን ላይ መስጠት ለሰዎች መስጠት የሆነ ሰዎች ሲደሰቱ ማየት በጣም ያስደስታል። እና እስቲ ምን አይነት እንትን ይኖራታል፣ ምን አይነት ደስተኛ ትሆናለች፣ ብቻ አብረን እናየዋለን። እናማ ቤተሰቦቻችን እንዳልኳችሁ ምን አይነት ስጦታ እንደሚሰጥ ምን አይነት እንትን እንደሚባል comment ላይ እየገባችሁ ንገሩኝ እስቲ። እየደወላችሁ መንገር ትችላላችሁ። ምን አይነት ስጦታ እንደሚሰጥ ልምድ ያላችሁ ልምዳችሁን ብታካፍሉኝ በጣም ደስ ይለኛል ቤተሰቦቻችን። እና ይሄ ይመስላል የስጦታውን ዝርዝር። ይሄን ያህል ካቀረብኩት ያው ስጦታውም በእርግጥ አይነገርም፣ ያው አብራችሁ ስለምታዩት ምን እንደሆነ ምን አይነት ስጦታ እንደገዛሁላት ምን አይነት ስጦታው ያው አብራችሁ የምታዩት ይሆናል። እሷ ስታየው አብራችሁ የምታዩት ይሆናል። ያው ምክንያቱም ካሳየኋችሁ ቶሎ እንትን አለ ማለት ነው። ስጦታው እሷ ሳታየው ተከፈተ ማለት ነው። ያ ስለሆነ ከእሷ ጋር አብራችሁ ታዩታላችሁ ብዬ አስባለሁ። እናማ ይሄ ስጦታ እሷን ይመጥናል ብዬ አስቤ አይደለም። በነገራችን ላይ ማሬ በጣም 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 ከምታስቧት በላይ ትልቅ የሆነች አስተሳሰቧ ትልቅ የሆነ ያው እኔ አንዳንዴ ትንሽ ትንሽ አስቸግራለሁ መሰለኝ እንጂ አንዳንድ ነገሮች ግጭቶችም ምኖችም ሲመጡ እንትን የምንለው በእኔ ጥፋት ይሁን እንጂ normal እሷ አስተዋይ የሆነች በጣም ትሁት የሆነች ልጅ ብቻ እኔ እንጃ ነገሮችን የምትረዳው በጣም በሆደ ሰፊነት ነው የምትረዳው። እና እኔ አንዳንዴ ትንሽ እቾክላለሁ፣ ትንሽ አስቸግራታለሁ መሰለኝ። እና ዛሬ የመጣ ነው ወደ ሌላው ቦታ ወሰድኳችሁ አይደል? ዛሬ የመጣ ነው ዋነኛው ነገር እቺ ስጦታ ለእሷ ምን አይነት ትርጉም እንደሚኖራት ምን አይነት በቃ ከኔ እኔ እንደዚህ አይነት ነገር አድርጌላት ስለማላቅ እኔ እንጃ ብቻ እኔ እንጃ እኔ ምን ማለት እንዳለብኝ ራሱ አላቅም። ምክንያቱም ለእሷ ምንም አይነት ስጦታ ሰጥቻ ስለማላቅ ምንም አይነት እኔ እንጃ ፈርቻለሁ። ብቻ ስጦታ ራሱ እንዲህ ለሰዎች ሰጥቼ እንደዚህ አይነት ነገር ውስጥ ላይ ገብቼም አላቅም፣ ሰጥቼም አላቅም። በቃ normal አፈቀረ ከስልክ ከማውራት ከውጭ ምንም አይነት ነገር እኔ እንጃ ተከስቶ ማያቅም። ስጦታ gift፣ እንደዚህ አይነት gift ኦች አዲስ ዓመት መጣ እንትን መጣ እንደዚህ አይነት ነገሮች ሰጥቻትም አላቅም እና ዛሬ ምን አይነት እንትን እንደሚኖራት አላቅም። እና በተረፈ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። በጣም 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 ሰላማችሁ ይብዛ። ስለምትደግፉን፣ ስለምታበረታቱን፣ ስለ በቃ ሀሳብ አስተያየታችሁ ስለምትሰጡን፣ ለኛ ያላችሁ ክብር በጣም የተለየ ስለሆነ እያበረታታችሁንም ስለሆነ በጣም በጣም ከልብ እናመሰግናለን። እዝጌር ያክብርልን። በእውነት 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 የኛ ቤተሰቦች በጣም ትለያላችሁ። ከምሬ እኮ ነው። በጣም ነው የምትለዩት። በጣም ነው በጣም በጣም በቃ ሰው ምናልባት የሆነ ነገር ሊያደርግ ይችላል። እናንተ ግን ሁልጊዜ አብሮነታችሁ፣ አስተያየታችሁ፣ ስህተታችንን እየነገራችሁ እኔ በጣም ደስ የሚለኝ በነገራችን ላይ ሰው ሁልጊዜ ጎበዝ፣ በርታ፣ ጠንክር ከሚል አንዳንዴ የሆነ ስህተታችሁን ሲነግራችሁ፣ ክፍተታችሁን ሲነግራችሁ በጣም ደስ ይላል። የእኛ ቤተሰቦች ደግሞ እንደዚህ ናቸው። በቃ ሀሳባችሁን በግልጽ እየነገራችሁን ነው። በቃ እንደ ቤተሰብ እንደ ልጃችሁም እንደ ቤተሰብም እኛ ያበላሸነውን ነገር ይሄንን ነገር አስተካክሉ እያላችሁን ስለሆነ ከልብ ከልብ እናመሰግናለን። በእውነት በእውነት ነው የምላችሁ፣ በጣም እናመሰግናለን። እናማ ማሬን ትምጣ፣ ቆየች መሰለኝ። እና ካሜራማን እንዴት ነህ? ደህና ነህ? እኔ በጣም ደህና ነኝ። ዛሬ ያው እንግዲህ ከሌላ ጊዜ ተለይቼብሃለሁ መሰለኝ፣ ፏ ብዬብሃለሁ አይደል? ማሬን ያው ስጦታ ሰጥቼ ስለማላቅ በቃ መታ እንዴት እንደሚሰጡላ እኔ እንጃ። እንደዚህ ነው የምሰጣት፣ እንደዚህ ነው የምሰጣት ወይስ በየትኛው እጅ ነው የሚሰጠው? በዚህኛው እጅ። ውዷ የተከበርሽ የኔ ማር እንዴት ነሽ ብዬ ነው። እንዴት ነው በርከክ ብዬ ነው ሰጣት? እንዴት ነው ሰጣት? አረ ንገረኝ በእናትህ፣ እኔ አልገባኝም። በእናትህ ካሜራማን እስቲ አግዘኝ በእናትህ። ያው ቤተሰቦች እንግዲህ ከቪዲዮ በኋላ ነው ሀሳባቸውን የሚሰጡኝ። እኔ እንዴት እንደምሰጣትም እንዴት እንደማደርግም ግራ ገብቶኛል። እንዴት አድርጌ ልስጣት? እሺ እንደዚህ አድርጌ ልስጣት? አይ እንደዚህ አይሆንም። እንደዚህ በርከክልና የኔ ማር እንዴት ነሽ፣ ታገቢኛለሽ ወይ፣ ደህና ነሽ ወይ ብዬ ነው የምሰጣት። አሃ እንደዚህ ነው በቃ የሚመጥነው። ወይኔ ወይኔ ወይኔ። እናማ ቤተሰቦቼ በጣም በጣም ተጨንቄያለሁ። እንዴት እንደማደርግም ግራ ገብቶኛል። እና እስቲ አብረን እንጠብቃት። ያው ወደዚህ ወደዛ እያልን ጎርደድ ጎርደድ እያልን ኮራ ኮራ እያልን ምን ማስተካከል እንዳለብን ደረት ወንድ ልጅ ደረቱ ክፍት ሲሆን ደስ አይልም ይባላል። ኮራ ብለናል አይደል?
እንዴት ነህ?
እንዴ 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 ማራ እንዴት ነሽ?
ደህና ነህ? ኧረ ውይ እንዴት ነህ?
እንዴት ነሽ?
ደህና ነኝ አለሁ እግዚአብሔር ይመስገን።
ደህና ነሽ? ደህና ነሽ? ዛሬ በመነጽር ፏ ብለሻል።
ደከመኝ የምር ፀሐዩን አታይም እንዴ?
በጣም
ከነ ልጅ ልጁ ነው የወጣው።
በጣም በጣም እኮ ቆየሽ።
በፈጣሪ ስም ይቅርታ በጣም አንተንም ይቅርታ፣ ቤተሰቦችንም ይቅርታ። ካሜራ ይዘሃል መሰለኝ።
አንቺ በደንብ ይቅርታ በያቸው ቤተሰቦቼንም ቤተሰቦቻችንም።
እሺ
የኔ ወሰድኳቸው ብቻዬን ስቆይ አየሽ አይደል የእኔነት ስሜት ተሰማኝ።
ወሰዳቸው።
ያ ስለሆነ የሁለታችንም ናቸው።
ወይኔ ወይኔ ማርሸት እናልቃታለን።
ያው ሰላም በያቸው፣ ይቅርታንም ጠይቂ። ምክንያቱም የሁሉ ሰዓት እየጠበቅኩ ነበር።
እየጠበቁ ነበር። እሺ
እኔ ራሱ እዚህ ጋር ከቆምኩኝ ስንት ሰዓት ሆነ?
ይቅርታ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኛ ደህና ነን እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበል። ስላስጠበቅኩኝ ደግሞ ትልቅ ትልቅ ይቅርታ ከምስጌም ከእናንተ ማለት ነው። ሁላችሁንም ይቅርታ። ደህና ነኝ።
እቺ ቦርሳ አታምርም? በእናትሽ
ታምራለች
ቤተሰቦቼ ራሱ በጣም ያምራሉ። እንዴት ከየት አግኝተው ነው ምናምን እያሉ
ጌታን። አይ ደስ ይላል። እንዴት ነህ? ደህና ነህ?
አለሽ።
አለን።
ቆይታ አሪፍ ነው።
አለ እግዚአብሔር ይመስገን። ያው ሴት ብቻ አይደለም ቦርሳ የሚይዘው ብለን እኛም match እንዲሆን ብለን
እንዴ ቲሸርት ምንድን ነው ይሄ ነገር?
ያው ይሄ ቪዲዮ እንደጨረስን ቀጥታ ወደ ሆነበት እንሄዳለን። ለሆነ ሰው የምንሰጠው ባዶ እጅ ከምንገባ የምንሰጠው ስጦታ አለ እና መሰጪው አንቺ ነሽ ወይስ እኔ ነኝ የሚለውን ነገር ደግሞ እዚሁ ተነጋግረን
የገዛው ሰው ነው የሚሰጠው።
አንቺ ደግሞ ያ ሰው አዲስ ነሽ፣ ትተዋወቂዋለሽ። እንዴት ነው የምናደርገው? ወስደሽ እንድትሰጪዋለሽ ነው ወይስ እንዴት ነው? ግን ስጦታ ሲሰጥ እንዴት ነው የሚሰጠው?
እኔ እንጃ።
እኔ ሰጥቼ ስለማላውቅ እንዴት ነው?
እኔ አንድ ብቻ ነው አንዴ ሰጥቶኛል ጓደኛዬ ማለት ጓደኛዬ።
ማን ነው?
ሁለተኛው ደግሞ ያው የወደፊት ባሌ ይሄንን ወርቅ ሐብል ሰጥቶኛል።
ማን ነው? አይደለም አይደለም፣ ይሄ መጣራት አለበት። አረ ቤተሰቦች እንዴ
አይ classmate ኤ ነው፣ classmate ኤ ነው። ይሄ ባለቤቴ ነው። ይሄ no የወደፊት ባለቤቴ አሁን ፍቅረኛዬ ነው። በጣም ያሳዝናል። 80 እስከሌለን ድረስ እኮ ምንም ማድረግ አይቻልም። እና ቤተሰቦች ያው ለሁለተኛ ጊዜ ነው እኔ ስጦታ ሲሰጠኝ። ይሄ ሀብል ግን ያምራል። እኔ ወድጄዋለሁ የምር። ያው ቆየ እኮ ከታሰረ ግን እስካሁን ድረስ አላወጣሁትም። በዓልም በዚህ ነው ያሳለፍኩት ማለት ስለወደኩት ነው ያረኩትኝ ማለት ነው። እና ቤተሰቦች እኛ ደህና ነን እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ እናደርጋለን። በያላችሁበት ሰላማችሁ ይብዛ። ሰሞኑ ለእናንተ የሚሆን ብዙ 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 ወሬ ያለኝ ግን በሚቀጥለው next time እንመጣለን በሱ ማለት ነው። እንደዛ ነው።
እናማ እንዴት ነው የሚሰጠው ስልሽ አሳየኝ እስቲ ቤተሰብ እንዴት እንደሚሰጥ።
በቃ እንዲህ የምትሰጠው ሰው አዎ፣ እኔ እንጃ እኔ አላቅም።
ማለት እንደዚህ ቀጥታ ሄጄ እንደዚህ እንደዚህ ነው የሚሰጠው። እንዴ
ሰጥቼም ተሰጥቶኝ ሁለቴ ነው የማውቀው። ሰጥቼ አላቅም።
ሰጥተሽ አታውቂም? አንድ እኩል ነን ማለት ነው። እኔም አንድ ነው የሰጠሁት፣ እሱም ላንቺ ነው። ግን አንቺ ከሌላ ሰው ተቀብለሻል።
ከዛ በፊት ግን አልሰጠህም።
ይሄ መጠየቅ አለ መጣራት አለበት። በነገራችን ላይ ከዛ በፊት ሰው ከሰጠሽ ስጦታ ከሰጠሽ ሰው ያው ስጦታ ሲሰጥ ዝም ብሎ አይሰጥም፣ ያለ አንድ ምክንያት አይሰጥም አይደል?
እሺ አይ ምንም ምክንያት የለውም።
ያ ስለሆነ ቤተሰቦች ማጣራት አለባችሁ። ይሄ ነገር
መጠናት አለበት ይጠና እያለ ነው።
መጠናት አለበት።
እኔን አላመንክም ነው። እሺ
እንዴ አሁን እኮ ለእኔ ስጦታ መሰጠትሽ ራሱ ማውቀው እኮ አሁን
ቪዲዮ ገብታ አላየህም? ቪዲዮ ላይ አለ። በነገራችን ላይ የዛንን part ብዙ ተሰቃይቼ ነው ያንን ስጦታ ለመቀበል ያ እና
እና አጨሽኝ ማለት ነው፣ አናደድሽኝ።
የምትናደድ ነገር ከሆነ ያው ወንዶች ሲናደዱ ማየት አክል የሚያስደስተኝ ነገር የለም። በቃ ይሆናል ጭስስስስ ሲሉ እስከ መቼ ሴት ልጅ ጬሳ እንዴ! ወንዶችም ትንሽ እና ደህና ነኝ።
እናማ የኔ ማር የኔ ውድ በጣም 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 ነው የምወድሽ።
አቤት እኔም እወድሃለሁ
አይ አትወጂኝም አውቃለሁ።
እወድሃለሁ። ውይ ነው። እኔ በተግባር ነው ፍቅሬን ማሳየት የምፈልገው፣ ለዛ ነው
አዎ እኔም በተግባር ነው ማሳየት የምፈልገው።
አውቃለሁ።
ግን በቃ አሁን ደግሞ በተናገርሽው እንትን በቃ ሀሳብ እየቀየርኩኝ ነው ቤተሰቦች።
አረ ለምን ቪዲዮውን ገብተህ ያው ወይኔ
ቅድም እንዳልኳችሁ ማንንም አታውቅም የቤት ልጅ እንዳልኩኝ ያው ሀሳቤን ልቀይር ነው። ቅድም ነግሬያችኋለሁ አይደል? በቃ ምንም ከቤት ወጥታ አታውቅም፣ ሻይ ቡና ራሱ ከኔ ብላ አታውቅም ብዬ ነግሬያቸው ነበር።
እውነት እኮ ነው፣ እውነት ነው። በነገራችን ላይ ቤተሰቦች
ግን በቃ ቤተሰቦች እንዳልኳችሁ ቅድም ያልኳችሁ አብራራሁላችሁ። በቃ ሀሳቤን ልቀይር ነው። ምክንያቱም ተቀብያለሁ፣ ጭራሽ ሌላም ነገር አለ ማለት ነው። ያ ስለሆነ ሌላም ነገር አለ ማለት ነው።
አይ ምንም ነገር የለም ቤተሰቦች፣ ሊያሳስት ነው እኔና እናንተ ሊያጣላ አይሆንም።
አይ አይደለም አይደለም።
ይሄ እንዴ
አይ ቤተሰቦች ይሄ ነገር ሀሳብ ልቀይር አይደል? ተስማምታችኋል?
እሄዳለሁ እንዳትቀይሩ።
ተስማምታችኋል? ተስማምታችኋል አይደል? በቃ እሺ፣ እንደዛ ከሆነ እና ለሴት ልጅ ሲሆን አሁን ለምሳሌ እኔ አሁን የምንሄድበት ቦታ ጓደኛዬ ነች።
ማን አባቷ ናት? አንቄ ነው ምደፋት።
አይ normal የሴት ጓደኛዬ ነች።
No የሴት ጓደኛ ምናምን የሚባል ነገር የለም፣ አያስፈልግም። እንደዚህ አይነት አማርኛ የለም።
እንዴ ምንድን ነው የሚያናዳት? አንቺ ተቀብለሽ የለ እኔ እኮ ገና ልሰጥ ነው።
No እኔ እኮ ድሮ እኮ ነው እኔና አንተ እኮ በተጣላንበት ሰዓት እኮ ነው።
እሱ የምንሰጠው ይኸውልሽ የምንሰጠው ይኸውልሽ ይሄ ስጦታ የምንሰጠው እንደዚህ ተያይዘን ሁለታችንም እንደዚህ ተያይዘን
ዞር በል። እኔ ለሴት ስጦታ አልሰጥም፣ አንቄ ነው ምደፋልህ። እንደዚህ አይነት አማርኛ አይሰራም።
አይሰራማ።
ፀሐይ አቃጥሎኝ ነው የመጣሁት። አሁን የመጣሁበት አላማ እንትን በልና እሄዳለሁ።
እና ማማሬ የኔ ውድ የኔ
የሴት ጓደኛ አለኝ እያልካ?
የለኝም፣ አለኝ።
እገላታለሁ፣ በእናንተ ፊት እገላታለሁ። እቺ ማነች?
በዓለም ላይ ያለችው አንድ ነች። እሷም ውድ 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 የተከበረች፣ በነገራችን ላይ ስርዓቷን ብታይ በቃ ስሚኛ፣ ቆይ አስጨርሽኝና ከዛ በኋላ እንትን ትያለሽ።
ማነች? ወይኔ።
ይኸውልሽ ስርዓቷን ብታይ፣ ስነ ምግባሯ ብታይ፣ አስተዳደጓን ብታይ በቃ ልክ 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 ማለት ነው። ልክ ማንን ትመስላለች መሰለች? ሴትን ነው የምትመስለው። ግን በጣም ነው የምወዳት። በጣም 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 እወዳታለሁ። ለእሷ ደግሞ ይሄ ነገር ይመጥናታል ብዬ አስቤም
እና እኔ ምን ያገባኛል እንዴ? ራስህ ሰጠህ ሄዳ ለእኔ ለመንገሩ ለምን አስፈለገ?
የኔ ውድ ስሚ ስሚ፣
እየተናደድኩ ነው።
አትናደጂ።
እየተናደድኩ ነው።
ቤተሰቦች በድብቅ እኮ ያረኩት ነገር የለም። እንደሷ በድብቅ አልተቀበልኩም። እኔ አሁን ስነ ምግባሯ፣ ባህሪዋ፣
የእሷ ስነ ምግባር ገደል መግባት ይችላል። ለምንድን ነው እኔ ስለሷ የምትነግረኝ? ምን ያስቅሃል ደግሞ
እንዴ? ይኸውልሽ እሷን ስለምወዳት ስለማፈቅራት ጭምርም ነው።
ትጥለኛለህ፣ ትጥለኛለህ። እኔ አትሳመኝ።
አትጭሽ፣ አትጭሽ፣ አትቃጠይ። የኔ ውድ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ዓለም ላይ ብቸኛዋ የኔ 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 የሆነች ወርቋ፣ ትህቷ፣ በቃ ሁሉ ነገሬ እሷም አንቺ ነሽ።
መንታ ራሱ ቢኖረኝ አልቆላት ነበር።
እናማ የኔ ውድ ይሄ ስጦታ ማለትም ይመጥንሻል ወይም ደግሞ አንቺን ይገልጻል ብዬ አስቤ አይደለም።
ለኔ ነው?
ስጦታ መስጠት ቤተሰቦች በቃ እያስገደዱኝ ስለሆነ ስጦታ ስጣት ስጣት፣ ምንድን ነው መች ነው የምትሰጠው፣ ምንድን ነው ቋጣሪ ነህ ወይ ምናምን እያሉኝ ስለሆነ አንቺን ይገልጻል ብዬ አስቤ አይደለም። እኔ ለመለማመድ ያህል ወይንም ደግሞ ለመልመድ ያህል ገና ትንሹ በትንሹ እስቲ ይቺ ልጅ ምን አይነት እንትን ይኖራታል በሚል ነው እንጂ አንቺን ይመጥናል ወይንም ደግሞ እንዳትንቂ። በነገራችን ላይ ስጦታ ስትሰጥ ብዙ ሰዎች ይላሉ እኔን አይመጥንም ምናምን የሚባል ወሬ
አጓጓኸኝ እኮ ይታይ።
ያ ስለሆነ አንቺን ይመጥናል ብዬ አስቤ አይደለም። ቤተሰቦች አሁንም እንድትረዱኝ ደጋግማችሁ እንድትረዱኝ የምፈልገው እሷን ይመጥናል እሷን ወይንም ለእሷ ይገባል ለእሷ ትንሹ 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 በጣም ትንሹ ስጦታ ነው እና ለመስጠት ያህል ብቻ ያ ገና አዲስም አይደለም የኔ ማር፣ ግን ያው ስጦታ ስለሚገባሽ ብዬ አስቤ ነው ይህን ነገር እንትን ያልኩት። ያው ስጦታ አስጣት ካልቻልኩኝ ቤተሰቦችም በሌላ ጊዜ አስተካክላለሁ። እናማ ይሄ ላንቺ ነው።
አመሰግናለሁ።
የኔ ውድ።
እኔ እኮ ማሰብ ብቻ ይበቃኛል። ምስጌ እግዚአብሔርን ወይኔ አስጨነቅኳ። እሺ ልክፈተዋ ቤተሰቦች።
እና ለቤተሰቦቼማ ከፍተሽ አሳይልኝ። ይሄ ውዱ በዓለም ላይ የማይገኘው ማንም ቤት የሌለ 00 የሆነ ስጦታውን አሳይልኝ እስቲ።
ስልክ ነው እንዴ?
ኧረ ስልክ እንዴ! አንቺ ምን ሆነሻል? ምን ሆነሻል?
ይከፈት ወይስ ቤተሰብ hang አድርጌ ልሩጥ?
አይ መከፈትማ አለበት። ይከፈት ይከፈት። ካሜራማናችን አያጨበጭብም ማለት
ካሜራ ይዞ በምን እጅ ያጨብጭብ? በግራ ጨብጭብ ካሜራማን። እንደ ጓጓ እኮ ነው እንዴ? መወደው ሽቶ።
በነገራችን ላይ
በጣም አመሰግናለሁ።
አዎ ማመስገንም ማመስገን ምናልባትም ስጦታ አገዛዝ ላይ ካልቻልኩበትም በጣም በጣም ይቅርታ ብያቸዋለሁ ቤተሰቦች።
እንዴ ከዚህ በላይ ስጦታ ምን አለ?
ያው አንዳንዴ ቤተሰቦችን ስጦታውን ካልወደዱት
እኔ የወደድኩት ነገር በነገራችን ላይ ይወዱታል። እስቲ
ንፊ ንፊ አትፈልግም። Okay.
ሲማርክ ለቤተሰቦችም
በቃ።
አንድ ላይ እንጠቅ። ለአንተስ?
ምን ያመሰግናል።
የሴት ሽቶ ነው ብለህ ችግር እኮ የለውም።
አይ።
እውነት ቤተሰቦች ሽታው ደስ ይላል። የምሬን እኮ ነው። አመሰግናለሁ ምስኪን።
ኧረ እዚህ ጋ፣ ኧረ እዚህ ጋ።
አይሆንም፣ አይሆንም።
ቤተሰብ ፈረምሽብኝ እኮ።
ወይኔ፣ ኧረ የለም።
እስኪ እዚህ ጋር ጠፋ ፊት፣ ይኸው እዚህ ጋር አለቀ። ወይኔ ወይኔ።
ያንሳል ያንሳል እያላችሁ ነው።
ሞቀኝ።
እና ቤተሰቦች በጣም ነው የማመሰግነው። የምር ምስኪ በጣም አመሰግናለሁ። እንግዲህ ሽታው ጌታን ደስ ይላል። አመሰግናለሁ።
ምንም አይደለም።
ቤተሰቦቻችን እስካሁን ሰዓት ድረስ አብራችሁን ስለነበራችሁ እናመሰግናለን። እንወዳችኋለን። Bye.
Bye። የእኛ ውድ ቤተሰቦች በጣም ነው የምንወዳችሁ፣ በጣም እናከብራችኋለን። Comment መጻፋችሁ አይረሳ። Subscribe አድርጉን፣ share አድርጉት፣
Like ም እንዳትረሱ።
የደውሏ ምልክትን በዛው ነካ አድርጓት እና እንወዳችኋለን። በጣም በጣም እንወዳችኋለን፣ እናከብራችኋለን። የኛ ውድ ቤተሰቦች bye bye።